ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አመሻችሁ። የሰዓቱን ዜና አሰማለሁ። ብሩክ ይባስ ነኝ። የኢትዮጵያ ፕሬስ ከኢትዮጵያ ነጻነት ጋር አብሮ የሚታይ መሆኑን የኢትዮጵያው ነጻ ፕሬስ ጋዜጠኞች ማህበር የቀድሞ ፕሬዝዳንት ገለጹ። ፕሬዝዳንቱ አቶ ክፍሌ ሙላት ሚያዝያ 25 ቀን ወይንም እንደ አውሮፓውያን አቆጣጠር May 3 በየዓመቱ የሚከበረውን የዓለም የፕሬስ ቀን አስመልክቶ ለኢሳት እንደገለጹት ከድጡ ወደ ማጡ የገባው የኢትዮጵያ ፕሬስ የኢትዮጵያ ነጻነት ተከትሎ ነጻነቱን እንደሚጎናጸፍ ተናግረዋል። መሳይ መኮንን ዝርዝሩን ይዟል።
የኢትዮጵያ የነጻው ፕሬስ ጋዜጠኞች ማህበር ፕሬዝዳንት የነበሩት አቶ ክፍሌ ሙላት ለኢሳት እንደገለጹት የዘንድሮውን የፕሬስ ቀን የምናከብረው ለሀሳብ ነጻነት ሲሉ በህዝባዊ ወያኔ ሓርነት ትግራይ ህወሓት ማጎሪያ እስር ቤቶች የሚገኙትንና በስደት ሀገር ጥለው የወጡትን የኢትዮጵያ የነጻ ፕሬስ ጋዜጠኞችን በማሰብ ነው።
የፕሬስ ነጻነት ቀን በዓለም አቀፍ ደረጃ የሚከበረው በመላው ዓለም የሚገኙ ጋዜጠኞች የደረሰባቸውን በደል፣ በእስር ቤት የተቆለፈባቸውን እነዚህ ሁሉ በማስታወስ ሲሆን ኢትዮጵያውያንም እንደዚሁ በእስር ቤት የተቆለፈባቸውን ወንድሞቻችንን እንደ እስክንድር ነጋ የመሳሰሉትን ብርቅ ጋዜጠኞች፣ እነ ተመስገንን፣ እነዚህን የመሳሰሉ ጋዜጠኞች በአጠቃላይ እያስታወስንና በስደትና በሌሎች ሀገሮች ወድቀው የቀሩትን የሚንገላቱትን ጋዜጠኞች በማስታወስ ነው።
ለሶስት ጊዜያት ያህል በዓለም አቀፍ የጋዜጠኞች መድረኮች ላይ ተሳታፊ በመሆን የሚታወቀው የዓለም ጋዜጠኞች መታወቂያ ካርድ ያላቸው ከ200 በላይ አባላትን ያቀፈው የኢትዮጵያ የነጻው ፕሬስ ጋዜጠኞች ማህበር በስልጣን ላይ ባለው ስርዓት በደረሰበት ጫና ሊፈርስና አመራሩም ለስደት ሊዳረግ የቻለ ሲሆን የመንግስት ደጋፊ ጋዜጠኞች የተሰባሰቡበት ተለጣፊ ማህበር ተቋቁሞ የነጻውን ፕሬስ ከመንግስት ጋር አብሮ እየጨፈለቀው እንደሆነም አቶ ክፍሌ ተናግረዋል። በኢትዮጵያ ያለውን የፕሬስ ሁኔታ ከድጡ ወደ ማጡ የገባ ይሉታል።
እንደምታውቀው ከምርጫ በኋላ ያለምንም ርኅራኄ ጋዜጦችን መዝጋት፣ ማሰር፣ መግረፍ፣ እነዚህ ሁሉ በደሎች በኢትዮጵያ ጋዜጠኞች ላይ የዘነበው ከምርጫው በኋላ ነው። እኛም ራሳችን ኢትዮጵያውያን እጅግ በደል የደረሰብን ነን። ብዙ ጋዜጠኞቻችን በወያኔ አገዛዝ በደልና ግፍ የደረሰባቸው፣ ሕይወታቸውም ያለፈ፣ በእስር ቤት የተቆለፈባቸው፣ ለስደት የተዳረጉ በርካታ ስለሆኑ እነዚህን ሁሉ በአንድ ላይ አድርገን ነው በአንድ ዓላማ የወደፊቱን ብሩህ ተስፋ በመጠበቅ ልናከብረው የምንችለው።
ኢትዮጵያ የጋዜጠኞች ጠንቅ በሚል ከዓለም በሶስተኛ ደረጃ ላይ ተቀምጣለች። የሀሳብ ነጻነትን በማፈን ነጻ ፕሬስን በማገድ ከዓለም ቀንደኛ ጠላት ተብለው ከሚፈረጁ 10 ሀገራት ውስጥ ትገኛለች። ዛሬም የዓለም የፕሬስ ቀንን እያከበረች ነው። አቶ ዛዲግ አብርሃ የህዝባዊ ወያኔ ሓርነት ትግራይ ህወሓት አባልና የኮሚኒኬሽን ጉዳዮች ጽህፈት ቤት ምክትል ኃላፊ በዓሉን በማክበር እንደተናገሩት በኢትዮጵያ ጽንፈኛው ፕሬስ ህገ መንግስቱን ተቀብሎ በሚዘግበው ፕሬስ ተተክቷል እንጂ ፕሬሱ አልተዳከመም ይላሉ።
የጽንፈኛው ፕሬስ ለኮርፖሬትና ዴሞክራሲያዊ ሚዲያ ቦታ እየለቀቀ ሲሄድ ያለ ጊዜ አለ። Transition period፣ የሽግግር ጊዜ አለ። ይሄ የሽግግር ጊዜ በተወሰነ መልኩ ስናየው የተቀዛቀዘ ያስመስለዋል። በእኔ እምነት አሁን ያለነው የሽግግር ጊዜ ላይ ነው። ይሄ የሽግግር ጊዜ ዝም ብሎ ከሩቁ ካየነው ፕሬስ የተዳከመ ያስመስለዋል። በሀቁ ግን ስናየው፣ በቀረብ ብለን ስናየው የተዳከመ ሳይሆን ለምሳሌ ከብሮድካስት አንጻር በቁጥር በጣም ጨምሯል፣ አልተዳከመም። ከህትመት አንጻር በቁጥርም በስርጭትም ቀንሷል። ፕሬሱ ይዞት እየወጣ ያለው ህጉን እያከበረ፣ ህገ መንግስቱን የሚያከብር ዘገባዎችን እያወጣ ነው። በጊዜ ሂደት እንደዛ እያደረገ ነው እየመጣ ያለው።
በኢትዮጵያ የፕሬስ ፍቃድ የሚሰጠው የብሮድካስት ባለስልጣን በአቶ ዘራይ አስገዶም የሚመራ ሲሆን ምክትላቸው አቶ ልዑል ገብሩ ናቸው። የብሮድካስት ባለስልጣን የቦርድ ሰብሳቢ ደግሞ አቶ አስመላሽ ወልደ ስላሴ ሲሆኑ ሶስቱም የህዝባዊ ወያኔ ሓርነት ትግራይ ህወሓት አባል ናቸው። ይህ ባለስልጣን መስሪያ ቤት እስካሁን ቴሌቪዥን የማስተላለፍ ፍቃድ የሰጣቸው ሁለት ድርጅቶች ናቸው። ዋልታ ኢንፎርሜሽን ማዕከልና ሬዲዮ ፋና። ሁለቱም የህዝባዊ ወያኔ ሓርነት ትግራይ ህወሓት ልሳንና ንብረት እንደሆኑ ይታወቃል። የኢትዮጵያ የነጻው ፕሬስ ጋዜጠኞች ማህበር የቀድሞ ፕሬዝዳንት አቶ ክፍሌ ሙላት አሁን በስልጣን ላይ ያለው ስርዓት ስለ ፕሬስ ነጻነት የሚናገርበት ሞራል የለውም ይላሉ።
በመጀመሪያ ደረጃ የኢትዮጵያ መንግስት ካለፉት 10 ዓመታት በፊት የፕሬስ ቀን የሚባለውን ነገር ጨርሶ አያውቀውም። የፕሬስ ቀን የሚል ቃል ወጥቶ አያውቅም፣ ሊያደርገውም አይችልም። የወያኔ መንግስት አንገቱን ደፍቶ ነበር የሚኖር የነበረው እንጂ ስለ ፕሬስ ቀን ጨርሶ ሊያስታውሰውም አይችልም ነበር። ነገር ግን ከመጀመሪያውኑ ዋናው ኃይሉን ክንዱ የሆነውን ማህበሩን ካፈረሰ፣ ከዘረፈና ከበተነ በኋላ አንጋፋ ጋዜጠኞችን፣ ወጣት ጋዜጠኞችን እየሰበሰበ ካሰረ፣ ለስደት ከዳረገ በኋላ መድረኩ ክፍት ሆኖለት ነው የፈነጨው እንጂ ስለ ፕሬስ ነጻነት ቀን የሚናገርበት አንደበት ሊኖረውም ሞራልም ሊኖረው አይችልም። እንግዲህ ዋርካ በሌለበት እምቧጭ አድባር ይሆናል ነው የሚባለው። እንግዲህ ዛሬ ሁሉንም ነገር ዘጋግቶታል። የሚያስረውን አስሯል፣ የሚቆልፍባቸውን ቆልፏል፣ የሚገላቸውን ገሏል፣ ያስፈለገውን በስደት ዳርጓል። ባዶ ሜዳ ላይ የሚጨፍርበት ነው። ያ ግን በዓለም አቀፍ ደረጃ በዓለም አቀፍ አደባባይ ይህ ሁሉ ድርጊቱ አሳፋሪ የሚሆን እንጂ ከቶ ክብርና ዝና ሊያገኝበት የሚችል አይደለም።
በሌላ በኩል የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ የተለያዩ ዓለም አቀፍ አካላት የዓለም ሀገራት ለመገናኛ ብዙኃን ነጻነት መከበር ቁርጠኝነታቸውን በተግባር እንዲያሳዩ አሳስበዋል። እየተከበረ የሚገኘውን የዓለም ፕሬስ ቀን አስመልክቶ ማብራሪያ የሰጡት ዋና ጸሐፊው አንቶኒዮ ጉተሬዝ የዓለም ሀገራት መረጃዎችና ዜናዎች በመገናኛ ብዙኃን ባለሙያዎች ላይ እያደረሰ ያለውን ማዋከብና ማስፈራራት በአስቸኳይ ማቆም እንዳለባቸው ጥሪን አቅርበዋል። ምናላቸው ስማቸው ተጨማሪውን ይዟል።
የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ነጻ መገናኛ ብዙኃን ለሰላምና ፍትህ መጎልበት ወሳኝ መሆናቸውን ይገልጻሉ። ጋዜጠኞች ሕይወታቸውን አደጋ ውስጥ በመክተት ያልተሰሙ ድምጾች እንዲሰሙ የሚያደርጉት ጥረት በመንግስታቱ ጥበቃ ሊደረግለት እንደሚገባም ነው ያሳሰቡት። የፕሬስ ቀን በዓለም አቀፍ ደረጃ በኢንዶኔዥያ መዲና ጃካርታ ከተማ ተከብሯል። ይህንኑም ምክንያት በማድረግ የተባበሩት መንግስታት ድርጅት ዋና ጸሐፊ የዓለም መሪዎች ለነጻ መገናኛ ብዙኃን ጥበቃ ማድረግ እንዳለባቸው ባስተላለፉት የቪዲዮ መልእክት ገልጸዋል። በዓለም ዙሪያ ያሉ ጋዜጠኞች ጥበቃን ካገኙ ቃላትና ፎቶዎቻቸው ዓለምን የተሻለ የማድረግ ኃይል ይኖራቸዋል ሲሉ አንቶኒዮ ጉቴሬስ በቪዲዮ መልእክታቸው ተናግረዋል። አምነስቲ ኢንተርናሽናል እንዲሁም በርካታ የሰብአዊ መብትና የጋዜጠኞች መብት ተሟጋች ድርጅቶች በተለይ ጋዜጠኞች ላይ መዋከብን የሚፈጽሙ ሀገራት ከድርጊታቸው እንዲቆጠቡና ተጠያቂ እንዲሆኑ ጥሪ አቅርበዋል። የዓለም የፕሬስ ቀን ከሙያቸው ጋር በተገናኘ ለእስር የተዳረጉ እንዲሁም ግድያ የተፈጸመባቸውን ጋዜጠኞች በመዘከር በየዓመቱ በልዩ ዝግጅት ይከበራል። የተባበሩት መንግስታት ጠቅላላ ጉባኤ እንደ ፈረንጆቹ አቆጣጠር በሚያዝያ 23 1993 ዓ.ም የዓለም የፕሬስ ቀን ሆኖ እንዲከበር ውሳኔ ማስተላለፉ ይታወሳል። የዓለም ሀገራትን በአባልነት ያቀፈው የተባበሩት መንግስታት ድርጅት ዕለቱን በማሰብ በየዓመቱ አባል ሀገራቱ ለፕሬስ ቀን መከበር ቁርጠኝነታቸውን እንዲያሳዩ መልእክቶችን እንደሚያቀርብበት የተባበሩት መንግስታት ራዲዮ ዘግቧል። የድርጅቱ አባል ሀገራት የሆነችው ኢትዮጵያ በአሁኑ ወቅት ወደ 14 የሚጠጉ ጋዜጠኞችን ለእስር በመዳረግ ከኢራን፣ ቱርክ፣ ሰሜን ኮሪያ ጋር ተርታ ተመድባለች። በዓለም ካሉ ሀገራት መካከልም ለጋዜጠኞች ከማይመቹ ሀገራት ተርታ ነው የተቀመጠችው። ባለፈው ሳምንት ዓመታዊ ሪፖርቱን ያወጣው ድንበር የለሹ የጋዜጠኞች መብት ተሟጋች ተቋም ኢትዮጵያ በዓለም ያላት ደረጃ በማሽቆልቆል ከ142ኛ ወደ 150ኛ መውረዷን ይፋ ማድረጉ ይታወሳል። ከ5 ዓመት በፊት ተግባራዊ የተደረገው የጸረ ሽብር ወንጀል ሕግ በተለይ ጋዜጠኞችን ለማሰር፣ ለመክሰስና ለማዋከብ እያገለገለ እንደሚገኝ የተለያዩ አካላት ይገልጻሉ።
በቅርቡ በኢትዮጵያና በሱዳን መካከል በድንበር ዙሪያ ቁጥጥርን ለማጠናከር የተደረገውን ስምምነት ተከትሎ የሁለቱ ሀገራት ሰራዊቶች በአዋሳኝ ድንበር ዙሪያ መስፈራቸውን የሱዳን ባለስልጣናት ረቡዕ አስታወቁም። የሁለቱ ሀገራት ተወካዮች ባለፈው ወር በባህር ዳር ከተማ ባካሄዱት የድንበር ውይይት በአካባቢው ህገወጥ የሰዎች ዝውውርና የአደንዛዥ እጽን ይቆጣጠራል የተባለ የጋራ ሰራዊት እንዲሰፍር መግባቢያ ሰነድ መፈራረማቸው ይታወቃል። ህይወት ፈለቀ ተጨማሪውን ይዛለች።
የመግባቢያ ሰነድ መፈረምን ተከትሎ የኢትዮጵያ የሱዳን ወታደሮች ከካርቱም ከተማ በ300 ማይል ርቀት ላይ በሚገኝ የድንበር ዙሪያ ቁጥጥር ማድረግ መጀመራቸውን ሱዳን ትሪቢዩን ጋዜጣ ዘግቧል። የሱዳን የሰናር ግዛት የድንበር መምሪያ ኃላፊ የሆኑት ፋይድ አል ዋውላ መሐመድ በድንበር ዙሪያ የሰፈሩት የሁለቱ ሀገራት ሰራዊቶች በአካባቢው ድንበር የመጣስ ድርጊትን የመቆጣጠር ኃላፊነት ያለው እንደሆነ ለጋዜጣው አስረድተዋል። በሁለቱ ሀገራት የድንበር አዋሳኝ ዙሪያ የሚኖሩ ኢትዮጵያውያን ድንበሩ የማካለል ውሳኔ ተካሂዶበታል እየተባሉ በሱዳን የጸጥታ ኃይሎች ከገዳሪፍ አካባቢ እንዲለቁ መገደዳቸውን ሲገልጹ ቆይተዋል። የኢትዮጵያና የሱዳን ባለስልጣናት በዚሁ የድንበር አካባቢ የሚነሱ የይገባኛል ጥያቄን እልባት ለመስጠት ድንበሩን እንዲካለል ከአንድ ዓመት በፊት በካርቱም ስምምነት ማድረጋቸው ይታወሳል። ይሁንና ድንበሩን የማካለሉ ስምምነት ምን ደረጃ ላይ እንደሚገኝ የተገለጸ ነገር ባይኖርም በድንበሩ አካባቢ የሰፈሩት የሁለቱ ሀገራት ወታደሮች በዋነኝነት ድንበሩን የሚያቋርጡ ሰዎችን የመቆጣጠር ስልጣን እንደተጣለባቸው የሱዳን ባለስልጣናት ለመገናኛ ብዙኃን አስረድተዋል። ይሁንና በድንበሩ አካባቢ ቁጥጥርን እያደረጉ ስላሉት የሁለቱ ሀገራት ወታደሮች ቁጥር የሱዳንም ሆነ የኢትዮጵያ ባለስልጣናት የሰጡት ዝርዝር መረጃ የለም። ኢትዮጵያና ሱዳን ባለፈው ወር ባካሄዱት ተመሳሳይ ስምምነት አንደኛው ሀገር የሌላኛውን ሀገር ተቃዋሚ ወይም አማጺ ቡድን እንደማይደግፍ ውሳኔ ላይ መድረሳቸውም የሚታወስ ነው። ኢትዮጵያ ከሱዳን በምትዋሰንበት የድንበር ዙሪያ በተለያዩ ጊዜያት በታጠቁ ኃይሎች ጥቃት ሲፈጸም መቆየቱን ስትገልጽ የቆየች ሲሆን በቅርቡ ማንነታቸው ያልታወቁ ታጣቂዎች በተሽከርካሪ ላይ ጥቃት በማድረስ ከ10 በላይ ሰዎች መገደላቸውም አይዘነጋም። በተመሳሳይ ሁኔታ ከሱዳን በመሻገር በአባይ ግድብ ላይ ጥቃትን ለማድረስ ሙከራን ሲያደርጉ ነበሩ የተባሉ በርካታ ተጠርጣሪዎች በቁጥጥር ስር ውለዋል ሲል የፌዴራል ፖሊስ ባለፈው ወር ይፋ አድርጓል።
በኢትዮጵያ በአራት ክልሎች እየተባባሰ ባለው የድርቅ አደጋ ዕድሜያቸው ከ5 ዓመት በታች የሆኑ ከ300 ሺህ በላይ ህጻናት በአስከፊ የምግብ እጥረት ጉዳት እየደረሰባቸው መሆኑን የተባበሩት መንግስታት ድርጅት ዩኒሴፍ ገለጸ። የዓለም ባንክ በበኩሉ ተደጋጋሚ የድርቅ አደጋ እያጋጠማት ያለው ኢትዮጵያ አደጋውን በዘላቂነት መከላከል በሚቻልበት ጉዳይ ዙሪያ ማተኮር እንዳለባት አሳስበዋል። ልዩ ጸጋዬ።
አዲስ ተከስቶ ባለው በዚሁ የድርቅ አደጋ በኦሮሚያ፣ አፋር፣ ደቡብና የኢትዮጵያ ሶማሌ ክልል ስር የሚገኙ በርካታ ዞኖች ከፍተኛ የምግብና የውሃ እጥረት አጋጥሟቸው እንደሚገኝ ተገልጿል። ባለፈው ዓመት የተከሰተው ይኸው የድርቅ አደጋ በመባባስ ላይ መሆኑን ተከትሎ 5.6 ሚሊዮን የነበረው የተረጂዎች ቁጥር ወደ 7.7 ሚሊዮን ከፍ ማለቱን መንግስትና የተባበሩት መንግስታት ድርጅት በጋራ ይፋ ማድረጋቸው ይታወሳል። በጉዳዩ ዙሪያ መግለጫ ያወጣው የድርጅቱ የህጻናት መርጃ ተቋም በበኩሉ 303 ሺህ ዕድሜያቸው ከ5 ዓመት በታች የሆኑ ህጻናት በአስከፊ የምግብ እጥረት ምክንያት የአካልና የጤና ጉዳት እየደረሰባቸው እንደሆነ አስታውቋል። ድርጅቱ የህጻናቱን ህይወት ለመታደግ እያካሄደ ላለው የሰብአዊ ስራ የአውሮፓ ህብረት በዩኒሴፍ በኩል ተግባራዊ የሚሆን የ3 ሚሊዮን ዩሮ ድጋፍ ማድረጉ ታውቋል። መንግስትና የተባበሩት መንግስታት ድርጅት በሀገሪቱ የተከሰተውን ድርቅ ለመታደግ የ948 ሚሊዮን ዶላር አካባቢ ድጋፍ ጥሪ ቢያቀርቡም የዓለም አቀፍ ማህበረሰብ ለጥሪው በቂ ድጋፍ አለማድረጉ ሲገለጽ ቆይቷል። የዓለም ባንክ በበኩሉ ድርቁን ለመታደግ ለሚደረገው ጥረት የ100 ሚሊዮን ዶላር ድጋፍ ማድረጉን ረቡዕ አስታውቆ ሀገሪቱ በተደጋጋሚ እየደረሰ ላለው አደጋ ዘላቂ መፍትሄ ማፈላለግ እንዳለባት መክሯል። እንደ ፈረንጆቹ አቆጣጠር ከ2003 ዓ.ም ጀምሮ በኢትዮጵያ አምስት ከፍተኛ የድርቅ አደጋ መከሰቱን ያወሳው ባንኩ ይኸው ክስተት ችግሩ በዘላቂነት ለመፍታት በቂ ምክንያት ነው ሲል ገልጿል። በኢትዮጵያ ሶማሌ ክልል በመባባስ ላይ ያለው የድርቅ አደጋ ወደ ሰብአዊ ቀውስ ሊለወጥ ይችላል ሲሉ የተለያዩ ዓለም አቀፍ ግብረሰናይ ድርጅቶች ሲያሳስቡ ቆይተዋል። የድርቁን አደጋ ተከትሎ በተከሰተው የኮሌራ በሽታ ወረርሽኝ ሰዎች በመሞት ላይ ቢሆኑም መንግስትም ሆነ የእርዳታ ድርጅቶች የሟቾችን ቁጥር ከመግለጽ ተቆጥበዋል። በተለያዩ ቀበሌዎች በመሰራጨት ላይ ያለውን የበሽታ ስርጭት ለመቆጣጠር ከ1000 በላይ የጤና ባለሙያዎች እንዲሰማሩ የተደረገ ሲሆን ችግሩ አሁንም ድረስ እልባት አለማግኘቱን ተመልክቷል።
የሶማሌው አዲስ ፕሬዝደንት መሐመድ አብዱላሂ ከኢትዮጵያ ጋር ተፈጥሯል በተባለው አለመተማመን ዙሪያ ለመምከር ረቡዕ በአዲስ አበባ ጉብኝት ማድረግ መጀመራቸውን ራዲዮ ፍራንስ ኢንተርናሽናል የሀገሪቱ ባለስልጣናትን ዋቢ በማድረግ ረቡዕ ዘገበ። ፕሬዝደንት አብዱላሂ ኢትዮጵያን ከመጎብኘታቸው በፊት በአምስት ሀገራት ጉዞ ያደረጉ ሲሆን በአዲስ አበባ በሚኖራቸው ቆይታ አስፈላጊም እጅግ አስቸጋሪም ነው ሲሉ የአፍሪካ ቀንድ የታሪክ ምሁር የሆኑት ጀነራል ፕሪየስ ለራዲዮ ጣቢያው ገልጸዋል። ህይወት ፈለቀ።
ፕሬዚዳንቱ ከኢትዮጵያ ባለስልጣናት ጋር ለመምከር የወሰደባቸው ጊዜ ከዚህ በፊት የሶማሊያ ተመራጭ ፕሬዚዳንቶች ሲያደርጉ ከቆየው ጋር ሲነጻጸር በጣም የዘገየ መሆኑን ሚስተር ጀራልድ አስረድተዋል። ከ2 ወር በፊት በሀገሪቱ የተካሄደ ምርጫ ለማሸነፍ የቻሉት ፕሬዚዳንት አብዱላሂ የኢትዮጵያ ወታደሮች ከሀገሪቱ እንዲወጡላቸው የተባለው አቋም ለድል እንዳበቃቸው ሲገልጹ ቆይተዋል። ይሁንና ፕሬዚደንቱ እስካሁን ድረስ በሀገራቸው ስላሉ የኢትዮጵያ ወታደሮች ጉዳይ በይፋ የሰጡት ምላሽ የሌለ ሲሆን ጉዳዩ በአዲስ አበባ ቆይታቸው ወቅት መወያያ ይሆናል ተብሎ ይጠበቃል። ኢትዮጵያ በአፍሪካ ህብረት የሰላም አስከባሪ ኃይል ስር አሰማርታ ካለው ወታደር በተጨማሪ ቁጥሩ ያልታወቀ ሰራዊትን በተለያዩ የሶማሊያ ግዛቶች ለዓመታት ማስፈሯ ይታወሳል። ይሁንና ኢትዮጵያ ያላት አቋም በሶማሊያ የተለያዩ ፖለቲከኞች ዘንድ የሀሳብ ልዩነት እንዳለውና ሁኔታው ከወራት በፊት ተካሂዶ በነበረው ምርጫ ወቅት መንጸባረቁን የሶማሊያ ባለስልጣናትን ዋቢ በማድረግ መገናኛ ብዙኃን ዘግቧል። በኢትዮጵያ የ2 ቀን ቆይታ የሚኖራቸው የሶማሊያው ፕሬዝዳንት ኢትዮጵያ የቅርብ ወዳጅነት ካላትና ራሷን ነጻ ሀገር አድርጋ ባወጀችው የሶማሌላንድ ጉዳይ ዙሪያም እንደሚመክሩ የፈረንሳይ ራዲዮ ጣቢያ ዘገባ አመልክቷል። ይህ በእንዲህ እንዳለ ረቡዕ ወደ አዲስ አበባ የገቡት ፕሬዝዳንት አብዱላሂ በሀገራቸው የሰላም ሂደት ዙሪያ ከኢትዮጵያና ከአፍሪካ ህብረት ባለስልጣናት ጋር ሰፊ ውይይትን እንደሚያካሂዱም ታውቋል።
የደቡብ ሱዳን ዳኞች የሀገሪቱ የፍትህ ስርዓት ማስተካከያ ሊደረግበት ይገባል በሚል ማክሰኞ የስራ ማቆም አድማ ጀመሩ። በስራ ማቆም አድማው ላይ የሚገኙት ዳኞች የደቡብ ሱዳን የፍትህ ሚኒስትር ከኃላፊነታቸው እንዲነሱም ጥያቄ በማቅረብ ላይ መሆናቸው ሮይተርስ ዘግቧል። ልዩ ጸጋዬ ተጨማሪውን ይዛለች።
የሀገሪቱ ዳኞች ማህበር ቃል አቀባይ የሆኑት ጉሪ ላይሞንዶ በርካታ የማህበሩ አባላት በሀገራቸው ባለው የፍትህ ስርዓት ደስተኛ ባለመሆናቸው ምክንያት ወደ ስራ ማቆም አድማ ሊያመሩ መቻላቸውን ለመገናኛ ብዙሃን አስታውቋል። ዳኞቹ የጀመሩትን የስራ ማቆም አድማ ተከትሎ ፕሬዚዳንት ሳልቫኪር ጉዳዩን የሚመለከት አንድ ቡድን በማቋቋም ከዳኞች ማህበር ጋር ምክክር እያካሄዱ መሆኑን ለመረዳት ተችሏል። የመንግስት ቃል አቀባይ የሆኑት አቲኒ ዋክ አቲኒ የዳኞቹን ጥያቄ የሚመለከተው ቡድን በቀጣዮቹ ጥቂት ቀናት ውስጥ የመፍትሄ ሀሳብን ያቀርባል ብለው እንደሚጠብቁ ለሮይተርስ አስረድተዋል። በእርስ በርስ ግጭት ውስጥ ናት የምትባለው ደቡብ ሱዳን እንደ ፈረንጆቹ አቆጣጠር ከ2013 ዓ.ም ጀምሮ ግጭቱ ባስከተለባት ጉዳት መሰረተ ልማቶቹ በአብዛኛው መውደማቸው ይነገራል። የሀገሪቱ መንግስት በተለይ ለፍትህ መከበር የሰጠው ትኩረት በጣም አነስተኛ ነው የሚሉት በስራ ማቆም አድማ ላይ የሚገኙት የደቡብ ሱዳን ዳኞች ከደሞዝ ጭማሪ በተጨማሪ የፍትህ ስርዓቱ ማሻሻያ ሊደረግበት እንደሚገባ አሳስበዋል። የሳልቫኪር መንግስት ከአማጺ ቡድኑ ጋር ሰላምን ለማስፈን ያደረገው ጥረት ውጤት ባለማምጣቱ ምክንያት አዲሲቷ ሀገር ወደ ዘር ግጭት እያመራች ነው ሲል የተባበሩት መንግስታት ድርጅት በመግለጽ ላይ ነው። በሀገሪቱ ተከስቶ ያለው የድርቅ አደጋም በሚሊዮን የሚቆጠሩ የሀገሪቱ ዜጎች ላይ ስጋት በማሳደሩ በየዕለቱ በሺዎች የሚቆጠሩ ደቡብ ሱዳናውያን ወደ ጎረቤት ኢትዮጵያ እንዲሁም ዩጋንዳ እየሸሹ መሆናቸውን የተባበሩት መንግስታት የስደተኞች ኮሚሽን መረጃ ያመለክታል። በአሁኑ ወቅት 5.5 ሚሊዮን የሚሆኑ የአገሪቱ ዜጎች ለከፋ የምግብ እጥረት ተዳርገው የሚገኙ ሲሆን የካናዳ መንግስትና የተለያዩ አካላት ተጨማሪ ሰላም አስከባሪ ኃይል በደቡብ ሱዳን እንዲሰማራ ጥያቄ በማቅረብ ላይ መሆናቸውን የካናዳው ማሰራጫ ጣቢያ ሲቢኤስ ረቡዕ ዘግቧል። በአሁኑ ወቅት ኢትዮጵያን ጨምሮ ከተለያዩ ሀገራት የተውጣጡ ወደ 17,000 አካባቢ የሰላም አስከባሪ ኃይሎች በሀገሪቱ ተሰማርተው እንደሚገኙ ታውቋል። የተባበሩት መንግስታት ድርጅት በቀጣዮቹ ጥቂት ወራቶች ውስጥ ወደ 4000 አካባቢ የሚጠጉ ተጨማሪ የሰላም አስከባሪ ኃይሎችን በደቡብ ሱዳን እንደሚያሰማራ ረቡዕ ገልጿል።
ተመልካቾቻችን ለሰዓቱ የነበሩ ዜናዎች ይህን ይመስላሉ። ከቀሪ ዝግጅቶቻችን ጋር አብራችሁ ቆዩ። ብሩክ ይባስ ነበርኩኝ። መልካም ጊዜ።